سناء تروي حديثا مريقا وضياء.
ቢስሚላህ አሰላቱ ወሰላሙ አላ አሽረፊል አንቢያኢ ወልሙርሰሊን አማ ባዕድ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን ሰንብታችኋል ልጆች? ትምህርትስ ጥሩ ነው አይደል? ዛሬ አዲስ እንግዳ ይዤላችሁ ቀርቤያለሁ፣ ተከታተሉኝ።
ከልጆች ዓለም።
ልጆች ዓለም።
ሙሐመድ ያ ሙሐመድ ያ ሙሐመድ ሰለላሁ ዐለይሂ ወሰለም። ሙሐመድ ያ ሙሐመድ ያ ሙሐመድ ሰለላሁ ዐለይሂ ወሰለም። አ አ አ አ አ في مكة ولد المختار والكعبة هي خير ديوان بيت الله الحرم الآن دوما يشرك بالأنوار. في مكة ولد المختار والكعبة هي خير ديوان بيت الله الحرم الآن دوما يشرك بالأنوار. بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته. ስሜ ቢሻራ ካሊድ ይባላል። የአምስተኛ ክፍል ተማሪ ነኝ። የዛሬ እንግዳችሁ ነኝ። ተከታተሉኝ።
ከልጆች ዓለም።
ልጆች ዓለም።
እሺ ቢሻራ፣ በደንብ እንከታተልሻለን። እስኪ ውሎሽን ንገሪኝ።
ውሎዬን የማሳልፈው ጧት ላይ ሱብሒን ከሰገድኩ በኋላ ትንሽ ቁርአን ቀራና ቁርሴን በላለሁ። ቁርሴን ከበላሁ በኋላ የትምህርት ቤት ነገሮችን አዘጋጅና ቦርሴን አንግቤ ወደ ትምህርት ቤት እሄዳለሁ። ትምህርት ቤት ከሄድኩኝ በኋላ ዜግነት እንልና ከዛም ወደ ክፍል እንገባለን። ወደ ክፍል ከገባን በኋላ ሶስት ክፍለ ጊዜዎች እንማራለን። ሶስት ክፍለ ጊዜዎች ስንማር ደግሞ አስተማሪዎችን በደንብ በማዳመጥ እናሳልፍና ከዛም በኋላ ረፍት እንወጣለን። ረፍት በምንወጣበት ጊዜ የተለያዩ ጨዋታዎችን እንጫወታለን። ለምሳሌ አኩኩሉ፣ አባሮሽ፣ ሱዚ ወይም ገመድ የሚባለው እንጫወታለን። ከዛም ድጋሚ እንመለስና ወደ ክፍል ሁለት ክፍለ ጊዜዎችን እንማራለን። ሁለት ክፍለ ጊዜዎችን ካሳለፍን በኋላ አሁንም ረፍት እንወጣለን። በዛን ጊዜ ደግሞ ማጥኛ class እንገባለን። አንዳንዴ ደግሞ እንጫወታለን እና ከዛም እሱን ካለፈ በኋላ ደግሞ ሶስት ክፍለ ጊዜዎችን ተምረን ወደ ቤት እንሄዳለን። ወደ ቤት ከሄድን በኋላ ቤት ከደረስኩኝ በኋላ ልብሴን ቀያይሬ ከዛም መክሰሴን በልቼ ወደ ቁርአን ቤት ሄዳለሁ። ቁርአን ቤት ደግሞ እስከ መግሪብ እንቀራና ከመግሪብ በኋላ ወደ ቤት እመለሳለሁ። መግሪብ ላይ ከተመለስኩ በኋላ መግሪብን ሰግጄ ትንሽ ከቆየ በኋላ ጥናት ጀምራለሁ። እስከ 2 ሰዓት አጠናና ከዛም ከ2 ሰዓት ካጠናሁ በኋላ ትንሽ አረፍልና ተኛለሁ ራቴን በልቼ።
ጥሩ ቢሻራ፣ ልጆች በዚህ መንገድ ከሄዱ ጥሩ ይሆናል ብለሽ ታስቢያለሽ?
ኢንሻአላህ በዚህ መንገድ ከሄዱ ውጤታማ ይሆናሉ ብዬ አስባለሁ።
እስኪ አንድ ከባድ ጥያቄ ልጠይቅሽ። 8ን 8 ጊዜ ጽፈሽ ደምረሽ 1000 እንዲመጣ አድርጊው።
አሁን ደምርላችኋለሁ። መጀመሪያ ላይ 8ን ወደ ጎን 3 ጊዜ እንጽፋለን። ከዛም ወርደን 2 ጊዜ እንጽፋለን ወደ ጎን። ከዛም ወደታች 3 ጊዜ እንጽፋለን። ከዛም 8 ጊዜ ጻፍን አይደለ? ከዛም 8 ሲደመር 8 16፣ 16 ሲደመር 8 24፣ 24 ሲደመር 8 32፣ 32 ሲደመር 8 40፣ 0ን ጽፌ 4 አለኝ። 8 ሲደመር 8 16፣ 16 ሲደመር 4 20፣ 0ን ጽፌ 2 አለኝ። 8 ሲደመር 2 10፣ ይኸው 1000 መጣ።
ማሻአላህ። Take 5።
ከልጆች ዓለም።
ልጆች ዓለም።
በትርፍ ጊዜሽ ምን ምን ትሰሪያለሽ?
እንግዲህ ትርፍ ጊዜ የለኝም፣ ግን ትርፍ ጊዜ ባለኝ ጊዜ አንዳንድ ታሪኮችን አነባለሁ፣ የተለያዩ መጽሐፎችን አነባለሁ። እናም የወላጆቼን አግዛለሁ፣ የወላጆቼን ልብስ ደግሞ አጥባለሁ።
እሺ፣ በማንበብ ጎበዝ ከሆንሽ እስኪ አንድ የነቢያቶች ታሪክ ንገሪኝ።
10 ነቢያትን ጠቅስላችሁ ነው። አንደኛ ቢስሚላህ ረህማን ረሂም ሙሐመድ ሰለላሁ ዐለይሂ ወሰለም፣ አደም፣ ዳውድ፣ ኑህ፣ ሉጥ፣ ያዕቁብ፣ ዩኑስ፣ ዩሱፍ፣ ኢብራሂም፣ ሙሳ።
ጥሩ ነው ቢሻራ። አሁን ከጠራሻቸው የነቢያት ታሪክ አንዱን እስኪ ንገሪኝ።
የነቢያት ታሪክ የምነግራችሁ የዩሱፍ ነው። መጀመሪያ ላይ ዩሱፍ በህልሜ ለአባቱ እንደዚህ ይለዋል፣ ለያዕቆብ በህልሜ 11 ከዋክብቶችና አንድ ፀሐይ አንድ ጨረቃ ሲሰግዱልኝ አይቻለሁ ይለዋል። ከዛም አባቱ ያዕቆብ ደግሞ ይህንን ነገር ለወንድሞችህ እንዳትናገር ብሎ ሲለው እናትየው ደግሞ ይህንን ነገር ሰምታ ስለነበር ለወንድሞቹ ትናገራለች። ከዛም ይህንን እነሱ ደግሞ ለምን አባታችን እሱን ብቻ ይወደዋል በማለት በመቀኝነት ከዛም አባት እንደዚህ ይስማማሉ። ታላቅ ወንድም እንደዚህ ይላቸዋል፣ ያዕቁብን ዩሱፍን አባትየውን ያዕቁብን አባታችንን እንውሰድ እንበለውና ከዛም ጉድጓድ ውስጥ እንክተተው ይሉታል ይላቸዋል። ከዛም በኋላ እነሱ ደግሞ ተስማምተው ከዛም ይሄዱና አባታቸውን ከኛ ጋር ይጫወት ይሉታል። ዩሱፍ ከኛ ጋር ይጫወት፣ ከኛ ጋር ይሂድና ይጫወት ሲሉት አባታቸው ያዕቆብ ደግሞ ተኩላ ይበላብኛል ልጄን አትውሰዱት ሲላቸው ተው ችግር የለውም በማለት ወስደውት ጉድጓድ ውስጥ ይከቱታል። ከዛም ውሃ ደግሞ የሚያወጡ ሰዎች መጥተው ውሃ ልክ ሲያወጡ አንደኛ ጊዜ ምንም አልወጣም። በሁለተኛ ጊዜ ሰውዬ ደግሞ ሲያወጣ ዩሱፍ ተንጠልጥሎ በእቃው ላይ ሲወጣ ከዛም ሰዎች ደንግጠው እያወሩ ያለ የዩሱፍ ወንድሞች ደግሞ ተደብቀው ያዩ ነበር። ከዛም የሮጡ መጡና ይህ የኛ ባሪያ ነው ማለት ከዛም በኋላ በብር ይሸጡታል። ከዛም በኋላ ወደ ሌላ ቦታ ይሄድና ይወስዱታል እነዛ ሰዎች። ከዛም በኋላ ከተሸጠ ከወሰዱት በኋላ ሌላ ቦታ ይወስዱታል። ከዛም እዛ ደግሞ ቤተ መንግስት ነገር ነው። ከዛም እዛ ከወሰዱት በኋላ ዙላይካ ያለችበት ቦታ ነው የወሰዱት። ከዛም የሆኑ ሰዎች እንደዛ ሰዎች ደግሞ የታሰሩ ደግሞ ተቆልፎባቸው እንደዚህ ታሰረ ነገር ሆኖ ያሉ ደግሞ አሉ። እነሱ ጋር ደግሞ እንደነሱ ገብቶ ያለ ከዛም ቀስ በቀስ እነዛ ሰዎችን ዩሱፍ ያሰልማቸዋል። እና የዩሱፍ ታሪክ በአጭሩ ይሄን ይመስላል።
ማሻአላህ።
እና የዩሱፍ ታሪክ በአጭሩ ይሄን ይመስላል።
ማሻአላህ ተባረከላህ። በመጨረሻ መልእክት ካለሽ?
መልእክት ማቀርበው ለወላጆቼና ለጓደኞቼና ጓደኞቼ የምላቸው እናት አባታቸው የሚያዛቸውን ነገር በእሽታ ተቀበሏቸው። እናም ቁርአናቸውንና ትምህርታቸውን በደንብ ተከታተሉ። ለእናትና ለአባት የምላቸው ደግሞ ዲንን በደንብ እንዲያስተምሩኝ አደራላቸዋለሁ።
እንግዲህ ልጆች ፕሮግራማችን ይሄንን ይመስል ነበር። በቀጣይ ሳምንት በአዲሱ ቀን አዲስ እንግዳ ይዤላችሁ እመልሳለሁ። እስከዛ ፕሮግራሙን ስመራ የነበርኩት እኔ አፍናን ናስር ነበርኩኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው ቻው ልጆች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል ቲዩብ ቤተሰብ መሆን ይፈልጋሉ? እንግዲያውስ ዩቲዩብ ቻናላችንን subscribe ካደረጉ በኋላ የደወል ምልክቷን ጫኗት።